የሞተ ሰው ስለምፈራ እኔ።
እንዴ ሌሎ ሌሎ፣ አረ ይሄ ምንድን ነው የሚያወራው? በእናትሽ ነይ እስኪ ነይ ነይ፣ ሚስቴ እንትን ምናምን እያለ ነው። ነይ።
ምንድን ነው ሰው?
ሰላም፣ እንዴት ናችሁ? ውድ የሚስቲ ቤተሰቦች ደህና ናችሁ? እንዴት ናችሁ? ዛሬም በአዲስ ቪዲዮ መተናል። ግን እናንተ subscribe እያደረጋችሁ ነው? እናንተ እኮ subscribe ብታደርጉን፣ share like ብታደርጉን እኛም ደግሞ የበለጠ እንበረታታለን። ቆንጆ ቆንጆ ነገር እናመጣለን። ጭውውቶች፣ ድራማ እና ደግሞ vlog ም እንሰራለን። ሁሉን ነገር እንሰራለን። ግን እናንተ አበረታቱን subscribe በማድረግ። የዛሬው ቪዲዮአችን እንግዲህ አንዳንድ ሰው አለ አይደለ፣ ማለት ነገሮችን የሚቀበልበት መንገድ በጣም የሚያስቅ አለ፣ የሚያሳዝንም አለ። ለምሳሌ አሁን አንድ ያው ይባላል፣ ያው ሲባል ነው የሚሰማሁት። ሁለት ሆኖ ጫካ ውስጥ ያድሩና እንግዲህ በአጋጣሚ አንደኛው የሆነ ነገር ይሰማል እና ቆርጭምጭም ቆርጭምጭም የሚል ነገር ሲሰማ አንደኛው ምንድነው ምንድነው ሲል ጅቡ እግሬን እየበላኝ ነው፣ ዝም በል ዝም በል ይለዋል። እና ምን ያህል ከፍራቸው ፍራቻውን ማለት ነው እንዴት እንደገለጸ ወይ ደግሞ ምን ያህል ፈርቶ እንደሆነ፣ እንግዲህ ጅብ እግሩን ሲበላ እሱ ዝም በል ዝም በል፣ እግሩን እየበላ ዝም በል ዝም በል ብሎ አለው ይባላል። እና አሁንም ደግሞ ልክ ተመሳሳይ ድርቅ ያሉ ሰዎች አሉ። ማለት ነገሮች አሁን አገር እየተቃጠለ ነገሮች በጣም እንግዲህ ለሰው ለሌላ ሰው የሚያስደነግጥ ነገር ለአንድ ሰው ደግሞ በጣም ልዝዝ ብሎ ድርቅ ብሎ በቃ ቤት እየተቃጠለ ነው እንትና እንትን እያለ ነው ምናምን እያለ የሚያዝግ ሰው ማለት ነው። እና የሰው ባህሪ የሚያስቅ ነው። እና ቪዲዮአችንም እንግዲህ ይሄንን ነው፣ በዚህ ዙሪያ ነው እንግዲህ ጭውውታችን ማለት ነው። ቪዲዮአችንን እንደምትወዱት ተስፋ እናደርጋለን። ተከታተሉት፣ እዩት፣ like share አድርጉን። ወደ ቪዲዮ ወስዳችኋለሁ።
ማን ነው?
እሺ፣ ሰላም ነው። እንዴት ነሽ? ሰላም ነው አለን። እግዚአብሔር ይመስገን አለን።
አለን። ግባ።
እሺ።
ሰላም ነው።
አለን፣ እግዚአብሔር ይመስገን። እሜቴ አሉ እንዴ? አሉ እሳቸው?
አዎ አሉ። ልጥራልህ?
እሺ ጥሪልኝ።
ሰርኬ ሰርኬ፣ እንግዳ እየፈለገች ነው። እንትን ጎረቤት ያለው እየጠራች ነው። እኔ እንጃ፣ ነይና ጠይቂ እስኪ።
ሰላም።
አለ።
እንዴት ነህ?
እንዴት ነው? ሰላም ነው? ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ።
እንዴት ነህ?
ሰላም ነኝ።
ምን እግር ጣለህ?
አይ አጋጣሚ መጥቼ ነው እዚህ።
ግባ ቤት።
አይ ሌላ ጊዜ እገባለሁ።
ኧረ ግባ።
ኧረ ችግር የለም። አይ ጉዳይ ገጥሞኝ ነው የመጣሁት እኮ ዛሬ።
እሺ፣ ምን አይነት ጉዳይ?
አሁን ደግሞ ባለቤቴን ታውቂያት የለ፣ በጣም ትታመማለች እና ማታ በጣም አሟት ነበረ። እንግዲህ ጠዋት አፏ ቁርስ ታደርጋለች ብዬ ብጠራት ምንም ጸጥ አለችኝ። ትንፋሽ ድምጿም ትንፋሿም የለም፣ ዝም አለችኝ። እና ሞታ ከሆነ ብዬ እኮ ፈራሁ። ያው እኔ የሞተ ሰው ፈራለሁ። እስቲ እንድታይልኝ ብዬ ነው የፈለግኩሽ። ሞታ ከሆነ እስቲ ይልኝ ብዬ እኮ ነው የፈለግኩሽ። እንግዲህ ትንፋሽ የላትም፣ እፈራለሁ፣ እንደሞተ ሰው እፈራለሁ።
ኧረ ይሄ ምንድን ነው የሚያወራው? ሌሎ ሌሎ፣ ኧረ ይሄ ምንድን ነው? ምን አቅለታለሁ እኔ? ምን ሚስቴ
ሞታለች መሰለኝ፣ ድምጿ ትንፋሿ
ምንድን ነው የምሰራው ታዲያ አንተ ከዚህ?
እናንተ ከፊት ቀደሙ፣ እኔ እፈራለሁ።
የእንትን ሰልፍ እኮ ነው የሚመስለው። የሰው የሆነ ሰላማዊ ሰልፍ ውጡ ተብሎ የወጣ እኮ ነው የሚመስለው። እኔ ልክ ከዚህ ሄጄ ልክ መናኸሪያው ጋር ስደርስ እዚህ ጋር ነው መጨረሻው ውረዱ ሲል ዞር ስል ህዝቡ አቤት! እኔ ሰላማዊ ሰልፍ ወጥቶ ነው እንጂ እውነት ሰልፍ አልመሰለኝም። በጣም ነው የሚያስደነግጠው።
አዎ ትራንስፖርት ሰልፍማ በጣም ያስመርራል። አሁን ላይ ሁሉም ቦታ ነው።
ምን መፍትሄ የሚያገኝ ይመስልሻል አንቺ? ሰው እኮ
አይ የምንም መፍትሄ የለም።
ሰላም ናችሁ?
እንዴት ነህ?
እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው?
ጎረቤታችን መጣ።
ሰላም ነው።
ሰላም ነው።
እንዴት ነሽ?
እንዴት ነህ?
አለ እግዚአብሔር ይመስገን፣ ሰላም ነው። ሰላም ናችሁ?
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም
ሰላም ነው። እሺ፣ ቡና እየጠጣችሁ ነው? እሺ፣ እሺ፣ እሺ።
ግባ። ቁጭ በል።
እኔ እዚህ ጋር እሆናለሁ። እዚህ ጋር እሆናለሁ። አዎ፣ አዎ። እሺ፣ እዚህ ይሁን። ኧረ ታች ማለት ነው።
ሶስተኛ ቡና ላይ መጣ።
እሺ፣ ችግር የለም፣ ችግር የለም።
ሰላም ነው አይደለ?
አለን አለን።
ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን።
ባለቤት ደህና ነች? ባለፈው እንደዛ ታማ።
አዎ ተሻላት እኮ። ያኔ እኔ እኮ ያው የሞተች መስሎኝ እኮ ፈራውና መጣሁ እንጂ።
አንተ ብትገርም ሰው ነህ።
አሁን ደህና ነች። አሁን ደህና ነች።
የሞተ ሰው እፈራለሁ ብሎ
አሁን ተሻላት እንዴ?
አንተ ጉደኛ ሰው ነህ።
ያስፈራል እኮ እንዴ፣ ያስፈራል እኮ። ሰው ሲቆም ነው እኮ እንጂ እዚህ እኮ ሲሞት ያስፈራል።
ያስፈራል።
አንተ ጉደኛ ሰው ነህ፣ ታስቃለህ በጣም።
ቡና ጥሩ ነበረ። እንትን እኮ ዛሬ እኮ ቤታችሁ መጣሁ።
እሺ
እሺ፣ ይቅርታ።
ምን እግር ጣለህ ታዲያ ዛሬ?
ውይ ረስቼው እኮ የእኔ ነገር እንትን ማታ አንድ ሻማ እየበራ ነበርና አደናቅፎ ሻማ ወድቆ ቤቴ የተቃጠለብኝ፣ መኝታ ቤቱ አልቀረ ምኑ አልቀረ። አሁን ምን ቸገረኝ መሰላችሁ? አንቺ ጋር የመጣሁት ያው መሰላል ካለ ጣራው ላይ ሁኜ ውሃ ለመድፋት ፈልጌ ቤቴ እየነደደ ነው፣ ነዶ ያለቀ ነው። ለዚህ እኮ ነው መሰላል ፈልጌ ነው የመጣሁት።
ቤቴ ነዶ ምን ማለት ነው?
አዎ፣ ቤቴ ቤቴ ነደደና መሰላል ካለሽ እንድታውሽኝ እኮ ነው። አሁን መጥቼ ቡና ስትኝ እኮ ደስ ብሎኝ የተቀመጥኩኝ እና መሰላል ካላችሁ መሰላል ስጡኝና
ወይኔ ምን ጉደኛ ሰውዬ ነው።
ጣራው ላይ ወጥቼ በምን አጥፈዋለሁ? እና
አንተ ቤት ግን ተቃጥሎ ነው እዚህ ቁጭ ብለህ ቡና የምጠጣው?
አሃ፣ ቡና እኮ ልጠጣ መሰላል ወስድ ነው የመጣሁት መጀመሪያ።
እንዴ ብለህ ቡና እየጠጣህ መሰላል ምናምን የምትለው?
ያው ስመጣ እኮ ረሳሁት። መሰላል ካለ አሁን እየነደደ እየተንቦጎቦገ ነው። አብረን ሆነን መሰላል ወጥቼ
ኧረ አንተስ ምን አይነት ሰው ነህ? በእናትህ ምን አይነት ነው?
ቤቴ ተቃጠለ አልኩ እንጂ እሳቱ ውሃው አጥፊልኝ አልኩ እንጂ እኔ ተቃጠልኩ መሰላት እንዴ?
እንግዲህ ያስቃል አይደለ? ቪዲዮ ሚስቴ ታማ ሞታለች መሰለኝ፣ እኔ የሞተ ሰው ፈራለሁ ብሎ ጎረቤት ሄዶ ገና እዩልኝ የሚል አልምጥ፣ እንደገና ደግሞ ቤቴ እየተቃጠለ ነው ብሎ ቁጭ ብሎ ቡና የሚጠጣ አልምጥ። እንግዲህ ይሄ እንዲህ አይነት አዝግ ሰውስ አያስቅም? የሰዎች ባህሪ እንግዲህ በጣም የተለያየ ነው እና ብዙ የሚያስቅ የሰው ባህሪ አለ። ውድ ኤምኤስ ቤተሰቦች እንግዲህ የዛሬው ቪዲዮ ይሄን ይመስላል። በቀጣይ በቆንጆ ቪዲዮ እስክንገናኝ ድረስ አዲስ የሆናችሁት subscribe አድርጉን፣ የነበራችሁት ቤተሰብ ደግሞ like እና share አድርጉን። ስለምትከታተሉ ስለምታዩ በጣም እናመሰግናለን። እንወዳችኋለን። Bye።